ዛሬ እግዚአብሔር አምላክ እኔን ከጉድ ያወጣኝ መድኃኔዓለም ዛሬ መሞቼ ቀን ነበረ።
ማዳም ቤት የምትሰሩ እህቶቼ እባካችሁ እባካችሁ ይህንን ነገር ከማድረግ ተቆጠቡ ማለት ነው። ለህይወታችሁ አደጋ ነው። እባካችሁ እህቶች፣ ከዚህ በፊትም የመዳም ሙሉ ቤቷ ተቃጥሎ በዚህ ነገር ምክንያት ቪዲዮ ሰርቼላችሁ ነበረ። ዛሬም ደግሞ ተደግሟል ማለት ነው። ምን እንደሆነ ነገራችኋለሁ። ቪዲዮን እስከ መጨረሻው መከታተል፣ like፣ share ማድረጋችሁን አትርሱ። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼም ሰላም ብያለሁ። حبايبي እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደነገርኳችሁ መዳም ቤት የምትሰሩ እህቶቼ ይህንን ስህተት ከመስራት ተቆጠቡ ማለት ነው። እናንተ ለመጥፎ ነገር አስባችሁ እንኳን ባታረጉት በመርሳት ምክንያት ሊሆን ይችላል። እባካችሁ እህቶቼ ጥንቃቄ አድርጉ። ህይወታችሁን አደጋ ላይ የሚጥል ነገር ከማድረግ ተቆጠቡ ማለት ነው። እናንተ ለክፉ አስባችሁ ላይሆን ይችላል፣ ግን ራሳችሁ ላይ አደጋ ያመጣባችኋል ማለት ነው። ቀላል ነገር ነው ብለን የምናስባቸው ነገሮች ህይወታችንን አደጋ ውስጥ ይከቱታል ማለት ነው። እንደነገርኳችሁ ተጠንቀቁ እያልኩኝ ከዚህም በፊት በዚህ ምክንያት ዙሪያ ቪዲዮ ሰርቼላችሁ ነበረ። እሱም ደግሞ የመዳም ሙሉ ቤቷ በዚህ ምክንያት ተቃጥሎ ቪዲዮ ሰርቼላችሁ ነበረ። ብዙ ልጆችም ይህ ነገር እንዳጋጠማችሁና በዚህ ነገር ምክንያት እናንተም ህይወታችሁ አደጋ ውስጥ ሆኖ ፈጣሪ እንዳተረፋችሁ ብዙዎቻችሁ comment ላይ ተናግራችኋል ማለት ነው። ዛሬም ደግሞ ተደግመዋል ማለት ነው። ለምን social media ላይ የምንናገራቸው ነገሮች ለእናንተ ትምህርት ይሰጣሉ፣ ለእናንተ ከዚህ ነገር ትማሩበታላችሁ ብለን እስካመጣ ነው ድረስ እባካችሁ ለሁሉም እህቶቻችሁ share እያደረጋችሁ ከዚህ ስህተት እንዲቆጠቡ አድርጉ ማለት ነው። እሱም ምንድን ነው እንደነገርኳችሁ ከዚህም በፊት አንዲት እህት በተለይ ክርስቲያን ወገኖቻችን ይህ ነገር ያጋጥማቸዋል ማለት ነው። እንዲሁም ደግሞ ሙስሊሞቹም ይህ ነገር ሊያጋጥማችሁ ይችላል ብዬ አስባለሁ። ለምን ብዙዎቻችን ሻማ እንወዳለን ታውቃላችሁ። ሻማ ማብራት እንወዳለን። በተለይ ደግሞ ማብራት በሄደ ሰዓት እንዲሁም ደግሞ ማብራት እንኳን ባይሄድ በተለይ ክርስቲያን ወገኖች ምን ታደርጋላችሁ? ሻማ ለኩሳችሁ የጸሎታችሁ ቦታ ታስቀምጣላችሁ ማለት ነው። በዚህ ምክንያት ደግሞ ከዚህ በፊት የመዳም ሙሉ ቤቷ ተቃጥሏል ማለት ነው። ዛሬ ደግሞ እች ልጅ ከመሞት ነው ፈጣሪ ያተረፋት። አስቡ እንግዲህ እሷ ለመጸለይ ብላ ወይም ደግሞ እንደ ሁሌም ተደጋጋሚ ስለምታደርገው ያንን ነገር አድርጋ እንደተለመደው ይጠፋል ወይም ደግሞ ንፋስ ያጠፋዋል ወይም ደግሞ በራሱ ጊዜ ይጠፋል ብላ ባደረገችው ነገር ፈጣሪ አትርፏት ነው እንጂ ሙሉ ሰውነቷ ይቃጠል ነበረ በዛ ቦታ ብትኖር ኖሮ ማለት ነው። አስቡት እንግዲህ ማታ ላይ ይህንን ነገር አድርጋ ተኝታ ቢሆን ኖሮ ሙሉ በቃ እሷ ሳታስበው ተቃጥላ አድራ ነበረ። ግን ፈጣሪ አለሁልሽ ሲላት የነፍሷ በቃ ፈጣሪ በዚች ቀን መሞቻሽ አልደረሰም ስላት ነው በዚህ ምክንያት በዚህ ነገር የተረፈችው ማን ነውና እንደ ማንኛውም ጊዜ ሁሌም በዛች ቦታ ላይ ሻማ እያበራች እንትን ስራዋን ለመስራት ትሄዳለች ማለት ነው። እዛው ቦታ ጸሎት ታደርግና በዛው ሻማው እንደተለኮሰ ትተወውና አንድ ነገር ልንገራችሁ፣ ሁሌ በተደጋጋሚ የምንሰራቸው ነገሮች ምንም ነገር አያመጡም፣ ምንም ነገር ችግር አያመጡም ብለን የምንሰራቸው ነገሮች አንድ ቀን ያ ነገር ለህይወታችሁ መጥፊያ ሰበብ እንደሚሆንም ጠንቅቃችሁ ልታውቁ ይገባል ማለት ነው። ለምን ተጠንቀቁ እህቶች፣ መጠንቀቅ አይከፋም። ገባችሁ? ሰበብ ማድረስ አለብን። ፈጣሪ ይጠብቀናል፣ ግን ፈጣሪም እየጠብቀን እኛም ደግሞ ሰበብ ማድረስ አለብን። ያ ነገር ችግር ውስጥ እንዳንገባ መጠንቀቅ አለብን ብዬ ነው የማስበው። እና እንደነገርኳችሁ እንደ ዘወትሮ ሻማዋን ለኩሳ አስቀምጣው ወደ ስራዋ ትሄዳለች ማለት ነው። ክፍሏ ውስጥ ነው። ሁሌም ያንን ነገር ስለምታደርግ በቃ ሁሌም በራሱ ጊዜ ጠፍቶ ስለሚጠብቃት በቃ ራሱ ይጠፋል ወይም ደግሞ ንፋስ ያጠፋዋል፣ በራሱ ጊዜ ደግሞ አልቆ ይጠፋል ብላ ተዘናግታ ወደ ስራዋ ትሄዳለች። ከዛ ከስራዋ ጨርሳ ስትመጣ ቤቱ እየተቃጠለ ነው ያገኘችው። ማን አስባችሁታል? ሙሉ ይሄ ጸሎት የምታደርግበት የራሷ የክርስቲያን ወገኖቻችን የራሳቸው የሆነ እምነት አላቸው። የራሳቸው የሆነ ስዕል ምናምን ይጠቀማሉ። ያንን ነገር እዛው መጽሐፎቿንን ሁሉ ነገር እዛው ባስቀመጠችበት ሙሉ ክፍሏን የተቃጠለው አይታችሁታል፣ መግቢያ ላይ ብዬ አስባለሁኝ። እና ይህ ነገር ደግሞ ሌሊት ላይ ቢሆንና እዛ ቦታ ላይ በተኘችበት ቦታ ቢሆን አስቡት እንግዲህ ምን ያክል ለሕይወቷ አደጋ እንደሆነ። ግን ፈጣሪ አትርፏታል። ሌሎቻቸው እህቶች በዚህ ምክንያት ብዙ ጊዜ የተቃጠሉ ልጆች እንዳሉ እንዲሁም ደግሞ ይሄ ነገር እንዳጋጠማቸውና ሙሉ ልብሶቻቸው እንደተቃጠሉባቸው ብዙ ልጆች comment ላይ አስቀምጠዋል ማለት ነው። ከዚህ በፊት ቪዲዮ ሰርቼ ነበር የአንዲት መዳም ቤት ሲቃጠል፣ ይህም ደግሞ የሆነው ወይም ደግሞ አክባር ላይ ወይም ደግሞ እንትን ላይ ዜና ላይ በአረብ ዜና ላይ ሰምቼዋለሁ እና ሻማ አቀጣጥላ ትታው በሄደችበት ሙሉ ክፍሏ ይቀጣጠላል። ከዛ ደግሞ ከክፍሏ ወጥቶ ሌሎቹም ክፍሎች እያለ እያለ ታውቃላችሁ እዚህ ሀገር ላይ ማብራቱ ሁሉም ቦታ እዚሁ ግድግዳው ላይ ሁሉም ቦታ ማብራት አለ። አንዴ ከተለኮሰ ወይም ደግሞ አንዴ ማብራት ላይ ችግር ከመጣ ሙሉ ቤት ነው የሚቃጠለው ማለት ነው። እና ሙሉ ቤት የመዳም ቤት ተቃጥሎ ከዚህ በፊት ቪዲዮ ሰርቻለሁ እንደምታውቁትና እና እኛ እንደ ቀላል አድርገን የምናያቸው ነገሮች ለሕይወታችን አደጋ ስለሚሆኑ መጠንቀቅ አለብን ብዬ ነው የማስበው። ታውቃላችሁ መዳም ቤት ሆናችሁ ቤቱ ፈርሽ ሊሆን ይችላል፣ ልብስ ደግሞ በቅርርብ ሊኖር ይችላል፣ ዶላብ ሊኖር ይችላል። በዛ ትንሽ ነገር ስትቀጣጠል ብዙ ይሆናል። ገባችሁ? እና ጥንቃቄ አድርጉ እህቶቼ፣ ህይወታችሁን አደጋ ላይ የሚጥል ነገር ራቁ። እንዲሁም ደግሞ ሻማ የምታቀጣጥሉ ከሆነ ክርስቲያን እህቶቻችን ሻማ የምታቀጣጥሉ ከሆነ እዛው ጸሎታችን አድርጋችሁ ስትጨርሱ ምን ማድረግ እንዳለባችሁ ልንገራችሁ። ታውቃላችሁ እናንተም እና አጥፉት። ራሱ ይጠፋል የሚባል ነገር የለም። ሀባይቢ እባካችሁ ተጠንቀቁ። ወላሂ ነው የምላችሁና እኛ በሰው ሀገር ላይ ሰርተን እንለወጣለን ብለን መተን በሰው ሀገር መቅረት አለብን ብዬ አላስብም። ገባችሁ? ማናችንም የማንመኘው ነገር ይህ ነው። በሰው ሀገር ከመቅረት ፈጣሪ ይጠብቀን እና እንደነገርኳችሁ ሻማ አብርታችሁ እንዳትተዉት። ወዲያው አብርታችሁ እዛው ቦታ ላይ እንትን ጸሎት የምታደርጉ ከሆነ ለሰዓቱ የምትፈልጉትን ነገር ካደረጋችሁ ከቦታው ከመነሳታችሁ በፊት ያንን ሻማ አጥፍታችሁ ወደ ስራችሁ መሄድ ነው ያለባችሁ። እናንተ በስራ ቸኩላችሁ ሻማ ሸግላችሁ ስትሄዱ አስቡት እንግዲህ እዛው ቦታ ሆናችሁ ወይም ደግሞ ሸግላችሁት እንቅልፍ ቢወስዳችሁና ሙሉዎቻችሁ ብትቃጠሉ ምን ያክል አደጋ እንደሆነ አስቡት እና እባካችሁ ተጠንቀቁ፣ ራሳችሁን ጠብቁ። እንዲሁም ደግሞ መዳም ቤት ስትሰሩ እኔ በዚህ ሰሞን ወላሂ አሁን 4 ቀን 3 ቀን ይሆነኛል፣ ሳምንት ይሆናል በስነ ስርዓት ቪዲዮ እየሰራው አይደለም፣ ታምሜ ያለውና ውሃ በደንብ ጠጡ። የሚያቃጥል ነገር አትብሉ። ብዙ ጊዜ ደግሞ እንደ ጋዛት ወይም ደግሞ ፔፕሲ ነገር አብዝታችሁ እንዳትጠጡ። ስኳርና ጨው የበዛበት ነገር አትብሉ ባካችሁ እህቶቼ፣ መዳም ቤት የምትሰሩ እህቶቼ ማን ነው ራሴ ላይ ችግር ስላመጣብኝ ነው ይህንን ነገር የምናገረውና ብዙ ጊዜ እኔ ጨው እወዳለሁ። በጣም ነው ጨው ማበዛው ምግቤ ላይ የራሴ ምግብ ላይ ማለት የረቦቹን አላበዛም፣ ግን ለራሴ ጨምሬ ነው የምበላው ማለት ነው። በጨውና በጋዛት እንዲሁም ደግሞ በሚያቃጥል ነገር ምክንያት በኑስ ካፌ አብዛኛው ደግሞ በኑስ ካፌ ምክንያት ይኸው ሆዴ ውስጥ ጠጠር አለብሽ ተብያለሁ ማለት ነው። ከ15 በኋላ መድኃኒት ተሰጥቶኛል። ብዙ መድኃኒት ነው፣ አንድ ኬስ መድኃኒት ተሰጥቶኛል። ወላሂ ነው የምላችሁ እና ቀጣይ ቪዲዮ ማሳያችሁ ይሆናል። እንደገና ሆዴን እንትን በቲቪውም ደግሞ እንትን ምን ነው የሚባለው ይሄ ፎቶ የሚነሳው ስሙ ጠፋኝ። አልሙሂም ሙሉ ሆዴ ሲታይ እንትን ልቤ አካባቢ ጠጠር ሁለት ጠጠሮች እንዳሉና እነሱ ብዙ ጊዜ ልቤን ያመኛል። ሁለቱ ጡቶቼ መሀል በጣም ነው የሚሰማኝ። ምተነፍስ የሚያቅተኝ ጊዜ አለ። መተኛት አልችልም። እሱ ሲነሳብኝ እንቅልፍ አይመጣኝም፣ አልቀመጥም። በቃ ስቅልቅልቅልቅልቅል ነው ማረገኝ ማለት ነውና በዚህ ምክንያት ደግሞ እንትን በቃ ነገሩ እየባሰ እየባሰ ሲሄድ ወደ በጣ ሆስፒታል ሄጄ ነበረ ሪያድ ውስጥ እና ሆዴ ውስጥ ጠጠር እንዳለና መድኃኒት ተሰጥቶኛል። ብዙ አይነት መድኃኒት ምላስ ላይ የሚያዝ መድኃኒት እንዲሁም ደግሞ የሚዋጥ ከምግብ በፊት ከምግብ በኋላ እየተባለ ትልልቅ መድኃኒት ነው ብታዩ። ውጭው ራሱ ትንሽ እንትን ካልኩ በኋላ መራራው ከአንገቴ ነው የሚመጣው ማለት ነው፣ በጣም ትልቅ ከመሆኑ የተነሳና ይህ ደግሞ የመጣው ከኑስ ካፌና ከጨው ከበዛበት እንዲሁም ደግሞ ስኳር ከበዛባቸው ነገሮች ስለሆነ ቀንሺ ተብዬ ቡና አትጠጪ፣ ቡና በአጠቃላይ ሻይ በአጠቃላይ እንዲሁም ደግሞ ኑስ ካፌ በአጠቃላይ እንዳትጠጪ ተብዬ ምግብ ራሱ ስጋ እንዳልበላ ድጃጅ እንዳልበላ ተከልክያለሁ ማለት ነው። እና እህቶቼ ራሳችሁን ጠብቁ። ጤና የሚመስል ነገር የለም እና ጤናችሁ ሲኖር ነው ሰው ራሱ የራሳችሁ የምትሉት ሰው ራሱ ጓደኛ የምትሉት ራሱ ጤና ሲኖራችሁና ብር ስትሰሩ ነው፣ ገንዘብ ሲኖራችሁ ነው ማንም የሚፈልጋችሁ። ጤናችሁን ስታጡ፣ ገንዘብ ስታጡ ማንም ዞር ብሎ አያችሁም ማለት ነው። እና ተጠንቀቁ። ሻማም የምትለኩሱ እህቶች ሻማችሁን በጊዜ ተጠቅማችሁ እዛው እያላችሁ አጥፍታችሁ ወደ ስራችሁ መሄድ አለባችሁ። እንዲሁም ደግሞ እጃዛ ቤትም ሆናችሁ ሻማ ለኩሳችሁ ወደ ውጭ እንዳትወጡ፣ ስራችሁ ቦታ እንዳትሄዱ፣ እዛው አጥፍታችሁ ጠፋፍታችሁ መሆን አለበት ብዬ ነው የማስበው እና ለራሴ የመሰለኝን ነው የነገርኳችሁ። ስህተት ካለብኝ ይቅርታ ጠይቃለሁ። ለማንኛውም حبايبي ቪዲዮን like፣ share ማድረጋችሁን አትርሱ። ለቻናል አዲስ ሆናችሁ subscribe አድርጎኝ እና እንደነገርኳችሁ ወደ ሀገር ልገባ ነው። እቃዬን አስተካክዬ ሁሉ ነገር جاهز አድርጌ ነው የመጣሁት። Process ስጀምር ደግሞ የበለጠ የምነግራችሁ ይሆናል። ሰላም አለይኩም ወራህመቱላሂ ወበረካቱ። ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።